ተረዳሽኝ። ምንም እንዳታስቢ፣ በሳምንት ውስጥ ተሯሩጠን እናስፈታሻለን።
እኔ ምሳሌ የምትድን ከሆነ 6 ወርን ብታሰር ችግር የለውም።
6 ወር ላይሆን ይችላል፣ ከዛ በላይም ልትታሰር ትችላለች።
አንተ ቆይ መፍትሄውን አልፈለግኩም እንዴ?
እና አንዲት ንጹሕ ልጅ በእኔ ምክንያት ታዲያ እንዴት ትታሰራለች? ለምን?
ይህን ማሰብ የነበረብህ ያን ማህሌት ላይ ስተኩስ ነው። የማይሰራ ትልቅ ስህተት ነው የሰራኸው። ስለዚህ አሁን ደግሞ እኔ የምልህን ብቻ ታደርጋለህ ማለት ነው። ያ የማይሆን ከሆነ ግን ሌላ ችግር ነው የሚፈጠረው።
ጋሺ ችግር የለውም፣ እኔ እታሰራለሁ። እንደማትሆኝም እኮ አምናለሁ።
አንቺን እስር ቤት አስገብተንማ እኛ አርፈን አንቀመጥም። ይህን ሀሳብ ከአእምሮሽ አውጪው።
ሞገስ፣ አሁን እንደ ድሮ አቅም የለንም። አንተ የባንክ account ታግዷል፣ እኔ ደግሞ የምታውቀኝ ነኝ።
ይኸውልህ ብሩክ፣ የታገተው የባንክ አካውንቴ እና የተወሰኑ ንብረቶች ናቸው። ግን ደግሞ አትርሳ፣ በእናቴ ስም ያሉ ሌሎች ንብረቶች አሉ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 47ን እንደተመለከትነው ሞገስ ብዙ ጊዜ ማህሌትን አስጠንቅቋት ነበር። ተይ እባክሽን ተይኝ፣ ከዚህ በኋላ ይበቃሻል። እኔ ጋ ግን እንደዚህ መያያዝሽን የማታይ ከሆነ ያንን ፎቶሽን በ social media ለቀዋለሁ ብሎ ነግሯት ነበረ። ነገር ግን እሷ አሻፈረኝ፣ አልሰማም፣ እምቢ ብላ ሊለቀው አይችልም ብላ ብዙ ነገር አድርገዋለች። ሞገስን ታውቃላችሁ። ብሩኬን እንደዛ ማድረጓ ሳያንስ ደግሞ የሞገስን ንብረቱን አሳግዳበታለች። ብሩኬን መኪናና ቤቱን እንዳይገዛው አድርጋለች። ብዙ ነገር በድለዋለች፣ ተጫውታበታለች እና ለዛም ፎቶ አለቀቀው። ፎቶዋን ለቆት እንግዲህ ህዝብ ሁሉ አይቶ እየሳቅ እየተሳለቀባት ነው። ለብሩኬ ደውሎ ብሩኬ መጣሁ እያለው ነው። አይዞ ተስፋ አትቁረጥ እያለው አሁንም ስለ ተስፋ ታወራለህ እንዴ ሞገስ? አበቃ እኮ ከዚህ በኋላ ምንም አይነት ነገር ማድረግ አልችልም፣ በቃ ተሸንፌያለሁ፣ ተስፋ ቆርጫለሁ እያለው ነበር። እሱም አይዞ ተስፋ አለ እያለው ነበረ። ዳጣና ሞገስ ተገናኙና አንተ ነህ እንዴ የለቀቀው እያለችው ነበረ። እኔ አይደለሁም አትቀባጥሪ፣ አሁን ብሩኬ ጋር ልንሄድ ነው፣ እዛም ሄደን ደግሞ ሞገስ ነው ቪዲዮውን የለቀቀው ብለሽ እንዳትቀባጥሪ እያለ ያስጠነቅቃት ነበረ። እሷም እሺ ብላ ተስማምታ እንግዲህ ወደ ብሩኬ ጋር እቤት ሄደዋል አብረው ማለት ነው። ከዛ ብሩኬም እንግዲህ እቤት ነበረ። እቤት ተቀምጦ ባለበት ሰዓት ቅድስትና ምሳሌ ጋር ተቀምጦ እያለ በጣም በተደጋጋሚ የማህሌት ስልክ የተደወለለት ነበር። እሱም ተናዶ ስለነበረ ደግሞ ምን ቀራት አላነሳም ብሎ ከዛም ኤፍራታ ደጋግማ ስትደውል ቅድስትም ጋሽ ምናልባት ሀሳቧን ቀይራ ሊሆን ስለሚችል እባክህን ስልኩን አንሳው እያለችው በጭራሽ እሷ ሀሳቧን አትቀይርም አላነሳውም እያላት ነበር። እሷም እንዲያነሳው ስልኩን አንሳና በቃ ምን የሆነ ሀሳባቸውን ቀይረው ሊሆን ስለሚችል አንድ ጊዜ አንሳ ስልክ አለችው። እሱም እሺ ብሎ ስልክ አነሳ። ኤፍራታም እንግዲህ ብሩኬ እንኳን ደስ አለህ አለችው። ምንድን ነው የምትቀባጠሪው? መናገር የፈለግሽውን ነገር ተናገሪ፣ ካልተናገርሽ ደግሞ ስልኩን ልዘጋው ነው አላት። እሷም እንግዲህ ሞገስ ጓደኛ የማህሌትን የራቁት ቪዲዮ social media ላይ ለቆባታል። እሷም መድኃኒት ጠጥታ ራሷን ስታለች። አምቡላንስ ውስጥ ሆኜ ነው የምደውልልህ፣ ወደ ሐኪም ቤት ይዣት እየሄድኩ ነው አለችው። እሱም እንዴ ምን ማለት ነው እንዴት እያለ ግራ በመጋባት እናንተ ግን እኔ ምን አገባኝ ታዲያ ለምን አተውኝም ብሎ አመናጭቋ ስልኩን ዘጋባትና ራሱ ጋር ግን እንዴት ነው ሞገስ ይሄንን ቪዲዮ ሊለቅባት የሚችለው እንዴት በምን ምክንያት እያለ ግራ ተጋብቶት ነበር። ቅድስት ጋር እያወሩ ቤት ቁጭ እንዳሉ ዳጣና ሞገስ መጡ ማለት ነው። ከዛም ዳጣና ሞገስ ወደ ቤት መጡ። ብሩኬን አገኙት። እንግዲህ ማህሌት ኤፍራታ የማህሌትን ቪዲዮ ሞገስ social media ላይ ለቆባታል ብላኛለች አለው። እሱም እኔ ለአንተ ልጅ እጨነቃለሁ፣ የአንተ ልጅ የምትታከምበትን መንገድ እፈልጋለሁ። አንተ ግን ዛሬም ዙረህ ለማህሌት ነው የምታስበው። አሁንም እዚህ ውስጥ እዚህ ሁኔታ ላይ ያለህ እንዴት ስለ ማህሌት ታስባለህ? ይለዋል። ቢሆንም እኔ አቅፌው የኖርኩትን ገላ አሳልፈ social media ላይ ስላወጣ የምትጠቀመው ጥቅም አለ እንዴ? የሚፈጠረውስ ምንድን ነው? ይህን ነገር ስላደረግን ነው እንዲህ ሁሉንም ነገር ማስተካከል የምንችለው? እንዴት እንደዚህ ታደርጋለህ? የእውነት አድርገው ከሆነ ግን እጣልሃለሁ እያለው ነበረ። ቆይ እንዴት ነው የምታስበው ብሩኬ? እኔ እኮ ለአንተ ብዬ ነው እዚህ ነገር ውስጥ የገባሁት፣ ንብረቴን ሁለ ነገሬን አጥቼ፣ አሁንም ደግሞ ስለ ማህሌት ነው የምታስበው። ልጅህ አታሳዝንም? ስለ ልጅህ አታስብም? እኔስ ጓደኛ እንደዚህ በመሆኔ ትንሽ አታስብም? እንዴት አሁንም ስለ ማህሌት ታስባለህ? ይህን ሁሉ ነገር አድርገህ እያለው ነበረ። ከዚህ በኋላ ስለ ማህሌት የምታስብ ከሆነ የራስ ጉዳይ ብሎ ጥሎ ሲወጣ ብሩክም እባክህን ሞገስ እንነጋገር ቁጭ በላለውና ቁጭ አሉ ማለት ነው። እናም ኤፍራታና ማህሌት እንግዲህ ከሐኪም ቤት መጥተው ኤፍራታ ቤት ነው ያሉት። እባክሽን ማህሌት አታልቅሽ፣ ዶክተሩ ማልቀስሽን መቀነስ አለብሽ ብሎሻል እያለቻት ነበር። እንግዲህ ኤፍራታም እንዴት በዚህ ልክ እንዴት እንደዚህ ታደርጊያለሽ እያለቻት ነበር። ማህሌትም ተዋረድኩ፣ አጠጥቶ ነው እንደዚያ ያደረገኝ፣ እንደዚያ ሲያደርገኝ አላውቅም ነበር እያለች ነው። ምን አንቺ ብቻ ሙሉ ቤተሰቡ ተዋረድን እንጂ በአንቺ ስራ የተነሳ ቤተሰቡ ሁሉ ተዋረደ። ከዚህ በኋላ እኔ አንቺ ጋር መታየት አልፈልግም። እንዴት እንደዚህ ታደርጊያለሽ? ይሄንን መጥፎ ቪዲዮ ይዞብሽ ነው እንደ ይልቀቀው ስትይ የነበረው እንዴት ይህን ማሰብ አልነበረብሽም እያለቻት ነበር። እሷም እንግዲህ በጭራሽ እንደዚህ ያደርገዋል ብዬ አላሰብኩም ነበር እያለቻት፣ ኤፍራታም ንብረቱን አሳገድሽበት፣ በጣም ብዙ መጥፎ ነገር አድርገሽዋል፣ እንዴት ይሄንን አያደርግም ብለሽ ታስቢያለሽ? ከዚህ በኋላ እኔ አንቺ ጋር መታየት አልፈልግም፣ አንቺ ወራዳ ባለጌ ነሽ እያለቻት ነው። እሷም ኤፍራታና ውጭ ነው የምትይኝ እያለቻት፣ እና ታዲያ እዚች ጠባብ ቤት ሁሌ አብረን እንድንኖር ነው እንደ የምትፈልጊው እያለቻት ነበረ። እናንተ የክፉ ሰው ስራ፣ አንድ ሰው በዘራው ልክ ነው የሚያጭደው አይደለ? የስራ ነው ያገኘችው። ማን ነው እንደኔ የማህሌት ማልቀስ ያስደሰተው? እሰይ ደግ ሆነች። ለሰው የተመኘችውን ነገር በራሷ ላይ ደረሰባት ማለት ነው። ለሰው የምትቆፍረውን ጉድጓድ እራሷ ልትገባበት ነው ይቺ አውሬ። ከዛ ብሩኬና ሞገስ ነው የሆነ አማራጭ እየፈለጉ ነበረ። ሞገስም የሆነ ሀሳብ አምጥቶ ነበር። እሱ ምንድን ነው? በብሩኬ ምትክ ቅድስት እኔ ነኝ ማህሌትን የተኮስኩባት ብላ ሂዳ እጇን ሰጥታ እንድትታሰር፣ ብትታሰርም ከ6 ወር በላይ እንደማትታሰር፣ ለዛውም ቢሆን ተሯሩጬ በሳምንት ውስጥ አስፈታሻለሁ እና ታሰሪ እያላት ነበር። እሷም ምሳሌን የሚያድናት ከሆነ ምንም ችግር የለውም፣ እኔ እታሰራለሁ፣ ከ6 ወር በላይም ቢሆን ችግር የለውም እያለች ነበረ። ብሩኬ ግን ይሄ ሀሳብ በጣም ከብዶታል። እንዴት ምንም ማታቅ ልጅ በእኔ ምክንያት በእኔ ስራ እስር ቤት ትገባለች እያለ ነበር። ቅድስትም ችግር የለውም፣ ምሳሌን የሚያድናት ከሆነ ምንም አይነት ነገር ይሁን አደርጋለሁ እያለች ነበረ። እንግዲህ ሁላቸውም በዚህ በነገር ተስማምተዋል። ቅድስት ልትታሰር፣ እነሱ ደግሞ ምሳሌ የምትታከምበትን ነገር ለመፈለግ ማለት ነው። እና የማህሌት አጎት ቪዲዮን አይቶ ደውሎላት ለማህሌት አንቺ የተለቀቀው ቪዲዮ ምንድን ነው? ከዚህ በኋላ ቤተሰብ አለሽ አለኝ ብለሽ እኛ ጋር እንዳትመጪ አላት። አንተም አጎቴ አንተም ብላ ስልኩን ዘጋች። ከዛም በኋላ እራሷ ጋር መከረች። ከዚህ በኋላ አግብቼ ወልጄ እኖራለሁ የሚለው ነገር አይታሰብም፣ አብቅቶልኛል፣ ተዋርጃለሁ፣ እንዴት ነው የሰውንስ አይን ማየት የምችለው ብላ በቃ ብሞት ይሻለኛል፣ በረኪና ጠጥቼ ብሞት ይሻለኛል ብላ እንግዲህ ማህሌት በረኪና ወደ መጠጣቱ ሄዳለች። የእውነት ተጠጣው ይሆን፣ ትሞት ይሆን ወይስ ተርፍ ይሆን የሚለውን ደግሞ በቀጣይ ቪዲዮ አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።